ወደ ታች ወርጄ እንዴት እማራለሁ ብዬ እምቢ አልኩኝና ትደርሽበታለሽ ሁሉ ነገሩን ስለምትደርሽበት ብለው አግባብተውኝ ገባሁኝ ማለት ነው። እና አክስቴ ትሄዳለች፣ ወደ ዱባይ ትሄዳለች፣ ትመላለሳለች በየሁለት ወርና ልጆቹን ለመያዝ እኔ ያዝኩኝና እየተማርኩ ማለት ነው። ባለቤቷም አለ፣ ሁለት ልጅ ይዤ ትምህርት እየተማርኩኝ መኖር ጀመርን። እና ጥሩ አልነበረም። እንደ ቤተሰብ አይደለሁም አክስቴ ጋር ማለት ነው። የሆነ እንደ ሰራተኛ አሁን ላይ ብዙ ሰው ቤትም ሰርቼ ስላየሁኝ በጣም ብዙ ፍቅር አለ ሰው ቤት። እኔ ግን በቃ ፍቅር የለኝም በቤተሰብ የሆነ በቃ ብዙ ደስ የማይሉ ነገሮች ነበሩና መስማማት አልቻልንም። በቃ በጣም ተስፋ የቆረጥኩት ከዛ ስትመጣ ልብስ ምናምን አላመጣችልኝም ለኔ ማለት ነው። በደንብ ለእነሱ እቃ ለራሷም ለልጆቹም ለሌላ ሰውም ለጓደኞች ምናምን ይዛ ስትመጣ ለእኔ ይዛልኝ አልመጣችም ነበር። እና በጣም ተሰማኝና ወይ ደሞዝ የለኝም ወይ ደግሞ እንደዚህ እንደ ቤተሰብ እንኳን ፍቅር የለኝ ለምንድን ነው ብዬ ልክ ትምህርት እንደተዘጋ ተጣላን። በትንሽ ነገር ተጣላንና ውጭ ብላ
ኩርፊያው አለ አላመጣችልኝም የሚል።
ያው ግዴታዬ ስለሆን ፊት ስለማሰጠኝ እሰራለሁ። ግን ይሆናል አይደለ እንትን አልቅሳ የማታወጣው ነገር እዚህ ሲቃይ ይዘኛል። እዚህ ከዛ የሆነ ነገር ስትናገረኝ እምባ ይመጣል እና ዋጥ አደርጋለሁ።
የለም።
ይገባታል፣ ታውቃለች። ግን እንትን ማለት አትፈልግም። የሆነ ፊት ምናምን ልትሰጠኝ ምናምን አትፈልግም በጭራሽ ማለት ነው። እና ውጭ በቃ ብላኝ ወጣሁ። በዛን አመት ይሄ እኔ የማላውቀው የእናቴ ልጅ መጥቶ ነበር። እዚህ አዲስ አበባ ስመጣ አምጥተውት የራሱን ስራ እየሰራ ነበረ። እናቴም ከክፍለ ሀገር መጥታ ሀና ማርያም አካባቢ ተከራይታ እንጀራ ምናምን እየሸጠች መኖር ጀምራ ነበር። ከዛ ወደ እሷ ጋር ሄድኩኝ ማለት ነው። እሷ ደረሰኝ ሰፈር ምናምን አላውቅም ነበር። መጥቶ ነው እሱ ነው የወሰደኝ። ገባሁኝ እሷ እናቴ ጋር እየኖርኩኝ ወዲያውኑ ስራ ጀመርኩኝ ክረምት ላይ ማለት ነው። ቀን ስራ መስራት ጀመርኩ። ሳሪስ አደይ አበባ የገበያ ማዕከሉ ሲገነባ 30 ብር በቀን ነበርና እዛ መስራት ጀመርኩ። እና እየሰራሁ ደሞዝ ሲቀበል በ15 ቀን 450 ምንም ይደርሰኛል። ከነ overtime የደረሰኝ ለእኔ ለሞዴስ ምናምን አስቀርቼ እሰጣታለሁ ለእናቴ። እንደዛ እያደረኩ ምንም አላጠራቀምኩም ገንዘብና የሆነ ሰዓት እነሱ ሳሪስ ሀዲዱ ላይ ይሰራሉ። ይሄ ወንድሜ የሚያልኩት የአጎቶቿ ልጆች ብዙዎች ይሰራሉ ልብስ ምናምን ንግድና ብሩን ግን እየሰራሽ የት ነው የምታረጊው ምናምን አለች። አንድ ያጎቷ ልጅ ሚስት አለች ከወንድሜ ጋር በጣም ይግባባሉና ለእሷ ነው የምሰጠው አልኳት። ከዛ ለምን ትሰጫለሽ እንዴ? ብትችይ ከእሷ እየሰረቅሽ ወደ አንቺ ማድረግ አለብሽ እንጂ እንዴት የሰራሽውን ገንዘብ ለእሷ ትሰጫለሽ ምናምን ነገር አለች። እንዴ ለወንድምሽ ስጪውና እሱ ያጠራቅምልሽ ምናምን ነገር አሉኝ ማለት ነው ስትለኝ፣ ከዛ እውነትም እንዴ እውነት ነው ለካ ለምን ለእሱ እየሰጠው እንትን አልልም ብዬ የማስቀረውን አስቀርቼ ለእሱ ሰጠዋለሁ። እሱ ባንክ እንዲያስቀምጥልኝ በእሱ እንዲቀመጥልኝ እንደዛ እያረኩ እያረኩ የሆነ ሰዓት ላይ እናቴ በጣም ተቸገረች። እና ስትቸገር ያንን ብር መውሰድ ፈለግኩና ጠየቅኩት እኔ ማለት ነው። ከዛ ስጠይቀው ጊዜ ዛሬ ነገ እያለ ጊዜ ማርዘም ጀመረ። System የለም እንደዚህ ሆነ እንደዛ ሆነ እያለ በቃ ምክንያቶችን እየደረደረብኝ ብዙ ጊዜ እንትን አልኩኝ። እናቴ ደግሞ ከቤት እኔ መስጠት ያልፈለግኩኝ ነገር መስሏት በቃ ከቤትም ግፊት አለ የእሷ፣ ከእሱ ጋር ሄጄ ስጠይቅ አልሰጥም ይለኛል። መሀል ላይ ተጣብቄ ቀረሁኝ እኔ። እና ጠዋት ከሀና ማርያም ቤተክርስቲያን ወረድ ብሎ ነው ቤታችን። ወደ ሳሪስ በእግሬ ነው ጠዋትም ማታም ሄጄ የምሰራው። ከዛ ብር ካለኝ ደግሞ ባሳለች 2 ብር የሆነ ሰዓት ሄዳለሁኝ። እና አንድ ቀን ስመጣ ማታ ለምን እንትን አትይም አለችኝ። ሄደሽ አድረሽ እሱ ጋር ብሩን ተቀበይው አለችኝ። የሰራውን ሲሰራ የዋለውን ብር ተቀብለሽ ነይ ምናምን ስትለኝ እሺ ምናምን ብዬ ሄድኩኝ ማለት ነው። ትራንስፖርት ሰጠችኝ 4 ብር፣ ካገኘሽው አድረሽ ካላገኘሽው ተመልሰሽ ትመጫለሽ ብላኝ ሄድኩኝ። ከስራ እንደገባሁኝ ነው እንትን አላልኩም፣ እረፍትም አላረኩም። ቤት ቀጥታ እኔ አርማታ ስሸከም ነው ያልኩት። ደግሞ አላቅበትም፣ ዝም ብዬ ነው በቃ በ system አይደለም ስራ የምሰራው በጉልበት ነው። እና ዝም ብዬ በቃ እንትን ማለት ጀመርኩኝና ሄድኩኝ። ቤት ደርሼ ቀጥታ ብሩን ሰጠችኝ፣ 4 ብር ሰጠኝ። ሄድኩኝ እና ሀዲዱ ጋር አገኘሁትኝ እና እንደዚህ ብር ፈልጌ ነበር የመጣሁት ዛሬ ሳትሰጠኝ አልሄድም፣ በጣም ተቸግራለች፣ የቤት ኪራይም ተደራርቦባት ሴትዮዋም ልታስወጣት ነው ምናምን ስለው ከዛ በቃ እንትን እያለ ቤት ባንኮኒ ውስጥ አለ፣ በቃ ያለውን ትወስጃለሽ፣ ግን አንድ ቅድመ ሁኔታ አለኝ አለ። ምንድን ነው ስል ልብሴ በጣም ቆሽሿል፣ ልብሴን አጥበሽ እሰጥሻለሁ ብሩን አለኝ። እሺ አልኩና ሄድን ቤት ማለት ነው። ፋፋ ዱቄት ፋብሪካ ነው መሰለኝ፣ ወደዛ ጀርባ ነው የሆነ ቆዳ ፋብሪካ ምናምን አለ። ወደ ውስጥ ውስጥ ነው፣ በቃ ውስጥ ለውስጥ ነው። አሁን ላይ ታድሶ ሊሆን ይችላል። ውስጣ ውስጥ ጫካ ነገር ነው ቤቱ ተከራይቶበት ያለው። ሄድን። እሱ ወደ ኋላ ቀረና አከራዩም አብሮት ይሰራ ነበር እዛ ሀዲዱ ላይ፣ ከሱ ጋር ሂጂ ብሎ ቤቱን አሳያት ብሎ እኔ ሄድኩኝ ከሱ ጋር ገባን። ቤት ጠበቅኩት፣ መጣ። ከዛ ልብሱ የሚታጠበውን አዘጋጅልኝ፣ ብሩንም አዘጋጅልኝ። ጠዋት በጠዋት ነው የሚሄደው ስራ ገብቼ ማታ ደግሞ ልብሱን አጥብልህ አልኩት። ከዛ መጀመሪያ ልብሱን አጥበሽ ስታመጪ ነው ብሩን የምሰጥሽ አለኝ። ከዛም በኋላ ይሻላል እሺ ለምን እንዴት ይሆናል ምናምን አልኩት። በቃ እኔ ደግሞ መገላገል ስለሆነ የፈለኩት ከሱ ተቀብዬ ብሩን ሰጥቼ መገላገል ነው የፈለኩት ከእናቴ ጭቅጭቅ ማለት ነው። ከዛ እሺ አልኩና ተኛሁኝ ማለት ነው። የሆነች ፍራሽ ነገር አለች፣ እሷ ላይ የሆነ ፎጣ አለ፣ እሱን ለብሰን ተኛን ማለት ነው። እና ተኛን። ሌሊት ላይ ተኝቼ እኔ ተኝቻለሁ። ሌሊት ላይ የሆነ ይቀዘቅዘኛል ማለት ነው። ቅዝቅዝ ነገር ይለኛል እና ማህፀኔን ቫዝሊን እየቀባኝ ነው እሱ ማለት ነው። ከዛም በኋላ ምንድን ነው ብዬ እንትን አልኩኝ። በቃ ተነሳሁኝ። ስነሳ እንደዚህ ነው ተኝቼ የነበረው። እንደዚህ ይዞኛል፣ እንደዚህ እጁን አድርጎ ማለት እንደዚህ ይዞኛል፣ እግሬን ከዛ ይዟል በአንድ እግሩና እኔ ማንሳት አልቻልኩም እሱን ማለት ነው። ከዛ ተወኝ አልኩት። ተወኝ ምን ሆነ ነው ምናምን ስል ተይ እኔ አሁን እንደዚህ ማልቀስ ምናምን አልፈልግም፣ ምክንያቱም ከሱ የባሰ ብዙ ስቃዮችን እያሳለፍኩኝ ስለሆነ ያለሁት እኔም ዕለት ተዕለት እንትን ይላል። በቃ አንዳንዴ በጣም መከራዎች ሲበዙ እምባ ራሱ ይደርቃል። በቃ በእውነት እና እንትን አልኩትኝ ተው ስለው ኧረ በእናትሽ አትጨክኝ ምናምን ነገር አለኝ። እንዴ ይሄ ሰው የእናት ልጅ ሆኖ የእናት ልጅ ያል እንዴት ነው እንደዚህ የሚያደርገው ብዬ በቃ እንትን ማለት አልቻልኩም። እሱን ራሴን መከላከል አልቻልኩም ማለት ነው። እና እንትን ካለ በኋላ ሲለቀኝ ነው ብቻ ሲጨርስ ሲለቀኝ ነው የወጣሁት ከቤት ማለት ነው። መጮህ አልቻልኩም። ምን ብዬ ልጩህ? ያለው በግቢ እንደዚህ ሆን ብላ መታ ነው የሚሉት። ሌሊት ነው፣ ፍርሃት አለ። አስተዳደጌ ላይ በቃ እንደፈለኩ ተናግሬ አይደለም ጭምት ብዬ ስለሆነ እንትን ያልኩት በጣም ፈራሁኝና ውጭ ላይ ቁጭ ብዬ እስከሚነጋ ድረስ አደርኩኝ ውጭ ማለት ነው። ከዛ ሄድኩኝ በቃ። ከዛ ለእናቴም አልተናገርኩም፣ ለማንም ሰው አልተናገርኩም፣ ዝም አልኩኝ ማለት ነው። እና በዚህ መሀል ለካ